ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንውላችኋል። 7 ሰዓት ሆኖ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው የአራት ማዕዘን ዜናችን ጀምሯል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀዳሚ የምናደርገው አርዕስተ ዜናው። የሕዝብ ተወካዮች ምክር ቤት አባላት የኢትዮጵያ መገናኛ ብዙኃን ባለስልጣን የስራ እንቅስቃሴን ጎበኙ። በአማራ ክልል የሚታየው የጸጥታ ችግር ከጊዜ ወደ ጊዜ እየተሻሻለ መምጣቱ ተገለጸ። ወጣቶች በሀገራዊ ምክክሩ በንቃት በመሳተፍ የራሳቸውንና የሀገራቸውን መጻኢ ዕድል ሊወስኑ እንደሚገባ ተጠቆመ። ግብጽ የራፋ መተላለፊያ እንዲከፈት በእስራኤል በኩል የቀረበላትን ጥያቄ ውድቅ አደረገች የሚለውን ደግሞ ከውጭ ይዘናል። ክቡራን ተመልካቾቻችን፣ ከዜናዎቹ ጋር አሸናፊ እንዳላብራችሁ ቆይታ አደርጋለሁ። እንዲሁም ደግሞ በተለያዩ ጉዳዮች ላይ ተጨማሪ መረጃዎችን የሚያደርሱን ሪፖርተሮቻችንና እንግዳዎችም ጭምር አሉን። ባልደረባዬ ሰለሞን ከበደ የሕዝብ ተወካዮች ምክር ቤት የኢትዮጵያ መገናኛ ብዙኃን ባለስልጣንን ጉብኝት እያደረጉ ነው። እሱን የተመለከተ መረጃ ሊያደርሰን ወደ በኋላ ይመጣ ይሆናል። ወደ ክልል ደግሞ ስንሻገር ወደ ባህር ዳር እንሄዳለን። ባህር ዳር ላይ ስንሄድ ደግሞ በባህር ዳር ከተማ የትምህርት ቤቶችን ደረጃ ማሻሻል ጋር በተያያዘ አንድ ጉዳይ እናነሳለን። ከዚህ ጋር በተያያዘ ደግሞ የአማራ ክልል ትምህርት ቢሮ የትምህርት መሻሻል መርሃ ግብር ባለሙያ አንዱ አለም ጤናው ባህር ዳር ስቱዲያችን ነው የሚገኙት። ወደ በኋላ የምናገኛቸው ይሆናል። እዚህ ስቱዲያችን ደግሞ የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ ይገኛሉ። ከከተማዋን ሰላምና ጸጥታ ከማስከበር ጋር በተያያዘ የተለያዩ ጉዳዮች እናነሳለን። ወደ በኋላ ሁሉንም የምናገኛቸው ነው የሚሆነው። ክቡራን ተመልካቾቻችን አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀዳሚ የምናደርገው ግን አጫጭር ዘገባዎችን ነው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከአዘርባይጃን ጠቅላይ ሚኒስትር አሊ አሳዶቭ ጋር ተወያዩ። ኢትዮጵያና አዘርባይጃን በንግድ፣ በኢንቨስትመንት፣ በቴክኖሎጂና በሌሎች ዘርፎች ያላቸውን ትብብር የበለጠ ማሳደግና በጋራ መስራት በሚችሉባቸው ጉዳዮች ዙሪያ መክረናል ብለዋል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በማህበራዊ ትስስር ገጻቸው። ምክክራችን እጅግ ውጤታማ የነበረ ሲሆን የሁለቱን ሀገሮች ሕዝብ እድገትና ብልጽግና በመደጋገፍና በትብብር መንፈስ ለመስራት ተስማምተናልም ብለዋል። የኮማንዶና አየር ወለድ ዕዝ ማሰልጠኛ ማዕከል ለ42ኛ ዙር ያሰለጠናቸውን ኮማንዶዎች እያስመረቀ ነው። በምረቃ መርሃ ግብሩ ላይ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላን ጨምሮ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ፣ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጄኔራል አበባው ታደሰም፣ የፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል፣ ከፍተኛ የሰራዊቱ አመራሮች፣ የመንግስት የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። ተመራቂዎቹ ኢትዮጵያ የሚል ስያሜ የተሰጣቸውና ከመከላከያ ሰራዊቱ፣ ከባህር ኃይልና ከፌዴራል ፖሊስ ተወጣጥተው ለረጅም ወራት የሰለጠኑ የኮማንዶ አባላት ናቸው። ዘገባው የሪፖርተራችን ንብረት የተሆነ ነው። የሕዝብ ተወካዮች ምክር ቤት አባላት የኢትዮጵያ መገናኛ ብዙኃን ባለስልጣን የስራ እንቅስቃሴን ጎበኙ። በጉብኝቱ ላይ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎና የተለያዩ የቋሚ ኮሚቴ አባላት ተገኝተዋል። አባላቱ ባለስልጣኑ በአዲስ መልክ ሪፎርም ተደርጎበት ወደ ስራ ከገባ በኋላ ኃላፊነቱን እየተወጣ ያለበትን ሂደት ተመልክተዋል። ተቋሙን ለስራ ምቹ ለማድረግ የተሰሩ ስራዎች፣ በዘመናዊ ቴክኖሎጂ የተደራጁ የመገናኛ ብዙኃን ክትትል የሚደረግባቸውና የመረጃ ቋት ክፍሎች ምልከታ ተደርጎባቸዋል። ተመልካቾች፣ ይህን ዜና ወደ በኋላ በዝርዝር የምንመለከተው ይሆናል። በአካባቢ ጥበቃ ስራ የሚከናወኑ ተግባራትን በማጠናከር ጽዱና ውብ አካባቢን የመፍጠር ስራ በትኩረት እንደሚሰራ የአካባቢ ጥበቃ ባለስልጣን ገለጸም። ባለስልጣኑ ባለፈው 9 ወራት በአካባቢ ጥበቃ ስራ ላይ ያከናወናቸው ተግባራትና በቀጣይ ስራ ላይ ያተኮረ የምክክር መድረክ እየተካሄደ ነው። ከብክለት ነፃ የሆነ አካባቢ ለመፍጠር ህብረተሰቡን አሳታፊ ያደረገ ተግባራት መከናወኑን የአካባቢ ጥበቃ ባለስልጣን ዋና ዳይሬክተር ለሊሴ ነሜ ተናግረዋል። ይሁንና የሚፈለገውን ለማሳካት ቀሪ ተግባራት ይከናወናሉ ያሉት ዳይሬክተሯ የምክክር መድረኩም ግብዓት የሚገኝበት ነው ብለዋል።
በመድረኩ ላይ የተገኙት የፕላንና ልማት ሚኒስትር ዴኤታ ስዩም መኮንን የአካባቢ ብክለት የሀገራችን ስጋት መሆኑን ገልጸው ይህንን ለመከላከልም በትኩረት ይሰራል ብለዋል። መስሪያ ቤታቸውም ቅንጅታዊ አሰራርን ለማጠናከር ይሰራል እንደሚሰራም አረጋግጠዋል። ዘገባው የሪፖርተራችን ይድነቃቸው ሰማው ነው። ክቡራን ተመልካቾቻችን፣ ካፍታ ቆይታ በኋላ ስንመለስ በተለይ ባለዋሽንቱ እረኛ በሚለው ረቂቅ ሙዚቃቸው ስለሚታወቁት የሙዚቃው ሊቅ መምህርና ደራሲ ፕሮፌሰር አሸናፊ ከበደ ወደ በኋላ የምንነግራችሁ ይኖራል። አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ወደ ውድ ሀገራችሁ ለእረፍትም ሆነ ለስራ ጎራ ለምትሉ፣ በውጭ ሀገር ለምትኖሩ ኢትዮጵያውያንና ለዓለም አቀፍ ተጓዦች ሁሉ ባንካችን ከእሁድ እስከ እሁድ በሁሉም የሀገሪቱ አካባቢዎች የሚያገለግሉ ኤቲኤሞችን አዘጋጅቶ ይቀበላችኋል። በሸመታ ጊዜም ቢሆን በ POS ማሽኖቻችን ግብይታችሁ አልጋ ባልጋ ነው። በውጭ አገር ቪዛ፣ ዩኒየን ፔ አሊያም ማስተር ካርዶቻችሁ በመላ ኢትዮጵያ ተገልግላችሁ ያሻችሁን በእጃችሁ። በኢትዮ ዳይሬክትና ከ730 በላይ ታዋቂ ዓለም አቀፍ ባንኮች ጋር በተጣመረው ስዊፍት ኮዳችን CBETETAA እንዲሁም በሌሎች የገንዘብ ማስተላለፊያ መንገዶች በኩል እንድትጠቀሙ በክብር እናስታውሳችኋለን። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባዝቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ፣ የኢትዮጵያ ልማት ባንክ የልማት አጋሩ።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። ክቡራን ተመልካቾቻችን፣ ቀደም ሲል በተለያዩ አካባቢዎች ላይ የተለያዩ እንግዶች እንዳሉን ነግረናችሁ ነበር። አሁን ደግሞ ከሐዋሳ ስቱዲዮአችንም አንድ እንግዳችን ተቀላቅለውናል። እንግዶቻችን ወደ በኋላ ወደ እናንተ የምንመለስ ይሆናል። የሪፖርተራችን የሰለሞን ከበደን ጉዳይ እናስቀድማለን። የኢትዮጵያ መገናኛ ብዙኃን ባለስልጣን እያከናወናቸው ያሉ የስራ እንቅስቃሴዎችን ለሕዝብ ተወካዮች ምክር ቤት አባላት አስጎበኘም። ተቋሙን ለሰራተኞች ብሎም ለስራ ምቹ ለማድረግ የተሰሩ ስራዎች፣ በዘመናዊ ቴክኖሎጂ የተደራጁ የመገናኛ ብዙኃን ክትትል የሚደረግባቸውና የመረጃ ቋት ክፍሎች ምልከታ ተደርጎባቸዋል። ከዚህ ባለፈ ተቋሙ የአሰራር ባህሉን በማሻሻል የመገናኛ ብዙኃን እየሰሩ ያሉትን ስራ በአግባቡ በመከታተል ሕግ ጥሰው በሚገኙት ላይ ከማስጠንቀቂያ ጀምሮ የተለያዩ እርምጃዎችን እየወሰደ መሆኑ ተገልጿል። በጉብኝቱ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የተለያዩ የቋሚ ኮሚቴ አባላትና ባለድርሻ አካላት ተገኝተዋል። ሁነቱን ሲከታተል የቆየው ሪፖርተራችን ሰለሞን ከበደ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። ክቡራን ተመልካቾቻችን፣ ሰለሞን እንደምን ውለሃል? የኢትዮጵያ መገናኛ ብዙኃን ባለስልጣን ያደረጋቸው ማሻሻያዎች ምን ምን ዘርፎችን ያካተቱ ናቸው ከሚለው እንነሳ።
አመሰግናለሁ አሸናፊ። እንግዲህ አስቀድመን እንዳነሳው በዛሬው ዕለት የኢትዮጵያ መገናኛ ብዙኃን ባለስልጣን ጉብኝት ተደርጎበት ነበረ። እንግዲህ በዋናነት በሶስት ደረጃዎች ከፋፍለን መመልከት እንችላለን ምን ምን ማሻሻያዎች ተደረጉ የሚለውን። የመጀመሪያው ማሻሻያ እንግዲህ ተቋሙን ለስራ ምቹ ማድረግ፣ ውበቱን መጠበቅ፣ እንደዚሁም ደግሞ ሰራተኞች ወደ ውስጥ ገብተው በሚሰሩበት ጊዜ ስራቸውን በአግባቡ እንዲሰሩ የተለያዩ facility ዎችን ወይም ደግሞ የተለያዩ መሰረተ ልማቶችን ማሟላት ነበር። በዚህም እንግዲህ በጣም ውብ የሚባል ተቋም እንደዚሁም ደግሞ ሰራተኞች አስፈላጊውን አገልግሎት በዛው በተቋሙ ውስጥ ሊያገኙበት የሚችሉት ተደርጎ መሰራት ተችሏል። ለስራም ምቹ አካባቢ መፍጠር ተችሏል ብለን መመልከት እንችላለን። ሁለተኛው ነገር ደግሞ በተለይም በተቋም ውስጥ የሚደረጉ ተቋማዊ እንቅስቃሴዎች እንደዚሁም ደግሞ የሚዲያዎች monitoring፣ የሚዲያዎች ክትትልን ጨምሮ ሁሉም በዲጂታል በሆነ መልኩ እየተደረጉ መሆኑን ለመመልከት ችለናል። እንግዲህ በሌላ ዘርፉ ደግሞ ስንመለከተው የተቋሙን ሰራተኞች በትምህርት እንደዚሁም ደግሞ በስልጠና አቅማቸውን ለማሳደግ የተለያዩ ጥረቶች እንደሚደረጉም እንደዚሁ በዛሬው ዕለት በነበረው ጉብኝት ለመመልከት ችለናል። አሸናፊ
ሰለሞን፣ እንግዲህ እንደሚታወቀው የኢትዮጵያ መገናኛ ብዙኃን ባለስልጣን የመገናኛ ብዙኃንን ይዘትም እንዲሁ ይከታተላልና እዚህ ላይስ ምን የተደረጉ ማሻሻያዎች አሉ? የተነሳ ነገር ካለ ይህንን ባጭሩ ግለጽልን።
አዎ፣ እንግዲህ በዋናነት የሚዲያ ተቋማት ይዘቶችን ይከታተላል ባለስልጣኑ። በዚህም ደግሞ አሁን ላይ ከባለስልጣኑ በተጨማሪ የህዝቡ ውስጥ አስተያየት ምን ይመስላል፣ ህዝቡ ሚዲያዎች ላይ የሚታዘባቸውንም መረጃዎች እንደዚሁ ለተቋሙ የሚያደርሱበት መንገድ ክፍት ተደርጓል። በዚህም በአጭር የስልክ ቁጥሮች እንደዚሁ ደግሞ በኦንላይንም ደግሞ በኢንተርኔት ማለት ነው እንግዲህ የተለያዩ ጥቆማዎችን የሚሰጥበት መንገድ ክፍት ተደርጓል። ከዚህ ባለፈ ደግሞ እንግዲህ ተቋሙም በውስጡ እንግዲህ በርከት ያሉ የተለያዩ ሚዲያዎች አሉ። የክፍያ ሚዲያዎች፣ የሃይማኖት ሚዲያዎች እንደዚሁም ደግሞ ህዝባዊ ሚዲያዎችም እንዳሉ ይታወቃል። በኢትዮጵያ ውስጥ አሁን ላይ በርከት ብሏል ቁጥራቸው። እነዚህ ሚዲያዎች የሚከታተልበት ዲጂታል የሆነ እንደዚሁም ደግሞ ከፍተኛ መረጃን ማጠራቀም የሚችል የመረጃ ቋት ስርዓትም እንደዚሁ እንዳለው ለመመልከት ችለናል። ስለዚህ አሁን ላይ የሚደረጉ የተለያዩ ጥቆማዎችን ከህዝቡም እንደዚሁም ደግሞ ተቋሙ ባሉት ሰራተኞች በውስጥ በሚደረግ monitoring የሚዲያዎች ይዘት ምን ይመስላል የሚለውን እየተከታተለ እንደሆነ ተመልክተናል። ከዚህ ባሻገር እንግዲህ የይዘቶቹን ከተመለከተም በኋላ በቀጣይ እርምት የሚያስፈልጋቸው ላይ የእርምት አስተያየት ይሰጣል። እንደዚሁም ደግሞ እርምጃ መወሰድ ያለበትም ካለ እንደዚሁ እርምጃ እንደሚወስድ ነው ለመመልከት የቻልነው። አሸናፊ፣ ጠቅለል ያለው መረጃ ይህን ይመስላል።
ሰለሞን፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልን። ወደ ሌላኛው ጉዳያችን አልፈናል። በአማራ ክልል የሚታየው የጸጥታ ችግር ከጊዜ ወደ ጊዜ እየተሻሻለ መምጣቱ ተገለጸ። በክልሉ ህዝቡ ያነሳቸውን የተለያዩ ጥያቄዎች ለመመለስ እየተሰራ መሆኑንም ከኢቲቪ ጋር ቆይታ ያደረጉት በምክትል ርዕሰ መስተዳደር ማዕረግ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ገልጸዋል። ሰለሞን ከበደ።
በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ለቃለ መጠይቁ ፈቃደኛ ስለሆኑ እጅግ አድርጌ አመሰግናለሁ። አሁን ላይ በአማራ ክልል ያለው ሰላም ምን ደረጃ ላይ ነው ማለት እንችላለን?
አሁን ባለው ተጨባጭ ሁኔታ የክልሉ ሰላምና ደህንነት እጅጉን እየተሻሻለ ያለ፣ እያደገ የመጣ፣ ተስፋዎች የታዩበት ነው ብለን ነው የምንገምተው ምናምነው። ለዚህ በርካታ ማሳያዎች አሉ። ከዚህ በፊት የነበረው በርከት ያለ የትራንስፖርት እንቅስቃሴ ችግር፣ ማህበራዊ እንቅስቃሴ መገታት፣ በአጠቃላይ ሁከትና ብጥብጡ ጎላ ብሎ የታየበትና እንደሚታወቀው ሀገራዊ ተልዕኮ ተሸክሞ ባለው ሰራዊታችን ክንድ ብቻ ክልሉን መታደግ የተቻለበት ሁኔታ ነው የነበረው። አሁን ላይ የክልሉ የጸጥታ መዋቅር በባለቤትነትና ራሱን ለመቻል እግር ለመትከል በርካታ ስራዎች በመሰራታቸው የአቅም ግንባታ ስልጠናዎች፣ የአመለካከትና የአስተሳሰብ አንድነት እንዲመጣ፣ በፖለቲካ አመራርና በጸጥታ መዋቅሩ ያለው ግንኙነት እያደገ እየተሻሻለ ህዝባዊ አገልግሎት ስሜት እየተፈጠረ እንዲመጣ በማድረጋችን አሁን ይብዛም ይነስም ትራንስፖርቶች እንቅስቃሴዎች የተሻሻለ እያደገ መጥቷል። አሁን ላይ ትልቅ ለውጥ፣ ትልቅ መሻሻል፣ የክልሉ መንግስትና የጸጥታ መዋቅሩ መናበብ፣ ህዝቡና የመንግስት መዋቅሩ መደማመጥ የጀመረበትና ወደ ትክክለኛ ትራኩ ለመመለስ እድሎች፣ ተስፋዎች እየታዩበት ሁኔታ እንዳለ ማየት ይቻላል።
ህዝቡ በተለያዩ መድረኮች ያነሳቸውን ጥያቄዎች በመመለስ ረገድ እየተሰሩ ያሉ ስራዎችን ቢገልጹልን።
ህዝቡን በምሬት የሚያነሳቸው በርከት ያሉ ጥያቄዎች አሉ። የመሰረተ ልማት አንዱ መንገድ ነው። የውሃ አገልግሎት እና ሌሎች የስራ እድል ፈጠራ የኑሮ ውድነት፣ እነዚህ ጉዳዮች እንዲሻሻሉ ህዝቡ በእጅጉ ይፈልጋል። እነዚህን ጥያቄ አይቶ መሬት ላይ ፈጣንና ቀልጣፋ የሆነ ውሳኔ እና የህዝቡን ጥያቄ የሚመልስ ውሳኔ ፕሮጀክቶች ፈጣን ጥራት፣ ጊዜ እንዲፈጸሙ አቅጣጫ በመሰጠቱ የአማራ ህዝብ በጥቅሉ ከፍ ያለ ክብርና ምስጋና የሰጠበትና የልማት ተስፋ ማየት የጀመረበት ሁኔታ እንዳለ ለሰላሙ መጽናት ደግሞ ትልቅ አቅም ሆኖ የሚያገለግል መሆኑን ያየንበት ነው።
ክልሉን ሙሉ በሙሉ ወደ ሰላምና መረጋጋት ለማምጣት በቀጣይ ስለሚሰሩ ስራዎች ምን ማለት እንችላለን?
ህዝቡ ለሰላሙ አሁን ያሳየውን ፍላጎት፣ አሁን ያሳየውን የልማትና የሰላም ፍላጎት ከመንግስት መዋቅር ጋር ተቀናጅቶ እንዲሰራ ማስቻል ያስፈልጋል። ከሰላም በተቃራኒ የቆሙት ወገኖችም ቢሆን ቁመው እንዲያስቡ ማድረግ ያስፈልጋል። የነበሩ ቁሳዊ ሀብቶች ሲወድሙ ነው ያየናቸው። ሰብአዊ ህይወት ሲጠፋ ነው ያየነው። ከዚህ ማንም አይጠቀምም። ስለዚህ እንዲህ አይነት ነገ ለህሊና ነገ ለትውልድ የሚጸጽት ነገር ተሻጋሪ የሆነ ቁርሾ ይዞ ከመታገል በሰላማዊና በውይይት በድርድር ከመንግስት እና መንግስታዊ መዋቅሩ ጋር ተወያይቶ ችግሮችን መፍታት ያስፈልጋል። ስለዚህ በተቃራኒ የቆሙ ወገኖች፣ ማህበረሰቡ፣ መንግስት፣ የመንግስታዊና መንግስታዊ ያልሆኑ ተቋማት የጋራ ቅንጅትና አብሮነት በጣም ያስፈልጋል። የቱንም ያህል ልዩነት ቢኖረን በሰላማዊ መንገድ ችግሮችን መፍታት እጅግ ወሳኝ ነው።
በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ለሰጡን ቃለ መጠይቅ እጅግ አድርጌ አመሰግናለሁ።
በባህር ዳር ከተማ አስተዳደር ከ110 ሚሊዮን ብር በላይ በሆነ ወጪ ከ21 በላይ ትምህርት ቤቶች በትምህርት ለትውልድ የትምህርት ቤቶች ደረጃ ማሻሻያ መርሃ ግብር ግንባታዎች እየተከናወኑ ነው። ግንባታው የትምህርት ቤቶችን ገጽታ ከመቀየር ባለፈ የመማሪያ ክፍሎች፣ የቤተ መጻሕፍት፣ ቤተ ሙከራና ልዩ ልዩ ግንባታዎችን ያካተተ መሆኑን የከተማ አስተዳደሩ ትምህርት መምሪያ አስታውቋል። ራሄል ፍሬው ተጨማሪ አዘጋጅታለች።
ከ30 ዓመታት በፊት በባህር ዳር ከተማ ከተመሰረቱ የጎልማሶች ትምህርት መስጫ ማዕከላት አንዱ የነበረው የጎርደማ አንደኛ ደረጃ ትምህርት ቤት ከ1997 ዓ.ም ጀምሮ ደግሞ መደበኛ ትምህርት እየተሰጠበት ይገኛል። ትምህርት ቤቱ በእርጅናና በትምህርት ቁሳቁስ እጥረት ምክንያት ለመማር ማስተማር ምቹ ባለመሆኑ እንደ ሀገር በተጀመረው የትምህርት ለትውልድ የገጽታ ማሻሻያ መርሃ ግብር በግንባታ ላይ ከሚገኙት መካከል ነው። የመማሪያ ክፍሎች እርጅናና በቁሳቁስ አለመደራጀት ትምህርታቸው ላይ ተጽዕኖ እየፈጠረ እንደነበር የሚያነሱት ተማሪዎቹ አዲስ የተጀመረው ግንባታ ተስፋቸውን አሳድጎታል።
በከብት በት ምናምን ነበር የሚለቀለቀው፣ ግን ከጥቂት ዓመታት በፊት ውስጡ ሊሾ ሆኖ ተማሪው ከመለቅለቅ ታግዷል ማለት ነው። ግን የመማሪያ ክላሶችን ብናይ ወንበሮቹ በጣም የወላለቁ ናቸው። ተማሪው እንደ ልብ እንደፈለገው መማር አይችልም። ክላሱ ላይ አቧራ ነው ያለው። ያ ሁሉ እያለብን ነው እኛ ምንም ለወደፊት የትምህርት ቤቱ አመራሮች እንደገለጹልን በጣም በጣም ዘመናዊ የሆነ ትምህርት ቤት እንደሚሰራ ምናምን ነግሮናል። የእኛ እህቶችና ወንድሞች በጣም ዘመናዊ ከሆነ ትምህርት ቤት ይማራሉ የሚል ግምት አለ።
በአዲሱ የትምህርት ቤቱ ግንባታ የመማሪያ፣ የቤተ መጻሕፍት፣ ቤተ ሙከራና ሌሎች አስፈላጊ ክፍሎችን የሚያሟላ ስለመሆኑ የትምህርት ቤቱ ርዕሰ መምህርት መስከረም አባተ ይገልጻሉ።
የትምህርት ቤቱን ገጽታ ለመቀየር ያነሳሳን ነገር የመጀመሪያው እንዳያችሁት መማር ማስተማሩን በከፍተኛ ሁኔታ እያናጋ ነው። ስለዚህ ይሄ ለተማሪዎቻችን ላይ የሚያደርሰው ተጽዕኖ ከፍ እያለ ሲመጣ መማር ማስተማሩን የተሻለ ለማድረግ የትምህርት ቤቱን ገጽታ መቀየር ወሳኝ በመሆኑ የባህር ዳር ዩኒቨርሲቲ፣ በባህር ዳር ከተማ አስተዳደር ትምህርት መምሪያ፣ አልማ በማህበረሰቡ ትብብር አሁን ባያችሁት መንገድ ግንባታውን ለማስጀመር ከፍተኛ ጥረት ተደርጓል።
ለትምህርት ቤቱ የማሻሻያ ግንባታም የአካባቢው ማህበረሰብ በባለቤትነት እየሰራ መሆኑንም ያክላሉ።
ማህበረሰቡ ትምህርት ቤቱ የኔ ነው በሚል መንፈስ ከኪሱ ገንዘብ በማዋጣት፣ በጉልበት በማገዝ፣ ሌሎች ስራዎችን በመስራት አሁን ስራውን ቀና እንዲሆን የማህበረሰቡ ከፍተኛ የሆነ ትብብር አለበት። በማህበረሰብ ከዛ ደግሞ በተለየ መንገድ መምህራን ትምህርት ቤቱ የኔ ነው በሚል መንፈስ ከዚህ በፊት ሲያስተምሩበት የነበረው ነገር አለ። አሁን ደግሞ ተስፋ ይዘው ወደፊት የተሻለ ትምህርት ቤት ለመስራት የሚፈለግባቸውን ነገር ሁሉ እያደረጉ።
በባህር ዳር ከተማ አስተዳደር ከ21 ትምህርት ቤቶች በላይ በትምህርት ለትውልድ መርሃ ግብር መካተታቸውን የከተማ አስተዳደሩ ትምህርት መምሪያ ኃላፊ ኃይለማርያም እሸቴ ይገልጻሉ።
እንግዲህ ትምህርት ለትውልድ በሚል ፕሮግራም ባለፈው ዓመት ንቅናቄ መድረክ ነበረን። በመሀል የጸጥታ ችግር ገጠመን። ግን የጸጥታ ችግር ቢገጥመንም እንደ ባህር ዳር ከተማ እጅግ በተሻለ ሁኔታ እየሰራ ነው ብለን ነው የምናስበው። በጣም በርካታ ግንባታዎች አሉ። በገንዘብ እንኳ ሲታሰብ ከ110 ሚሊዮን ብር በላይ ባህር ዳር ከተማ ላይ የትምህርት ቤቶች ግንባታ እና ገጽታ መቀየር ስራ እየሰራን ያለንበት ሂደት ነው ያለን። እንግዲህ ግንባታዎች እንዲሁ ምን ምን ናቸው ከተባለ መማሪያ ክፍል አለ፣ መጸዳጃ ቤቶች አሉ፣ የልጃገረዶች የንጽህና መጠበቂያ አሉ፣ library አለ፣ ቤተ ሙከራ አለ። Almost ለትምህርት የሚያስፈልጉ ግንባታዎች በሙሉ እየሰራን ነው ማለት ነው።
የጎርደም አንደኛ ደረጃ ትምህርት ቤትን ጨምሮ በከተማ አስተዳደሩ 110 ሚሊዮን ብር በላይ በሆነ ወጪ ከ21 በላይ ትምህርት ቤቶች የደረጃ ማሻሻያ ግንባታ እየተከናወነላቸው ነው። ለኢቲቪ ራሄል ፍሬው፣ ባህር ዳር።
እዚህ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ ቀደም ሲል እንዳስተዋወቅናችሁ እንግዳለን። እንግዳችን ከባህር ዳር ስቱዲዮ ናቸው። በዚህ ጉዳይ ላይ ተጨማሪ መረጃ ይሰጡናል። እንግዳችን የአማራ ክልል ትምህርት ቢሮ የትምህርት መሻሻል መርሃ ግብር ባለሙያ አንዱዓለም ጤናው ናቸው። ጤና ይስጥልን፣ እንደምን ውለዋል? በአማራ ክልል አጠቃላይ የትምህርት ለትውልድ መርሃ ግብር እንዴት እየተከናወነ ነው በሚለው መነሻ እናድርግ።
እሺ፣ አመሰግናለሁ። እንግዲህ በአማራ ክልል ትምህርት ቢሮ ስር 622 የሚሆኑ ቅድመ አንደኛ ደረጃ ትምህርት ቤት፣ 60 የሚሆኑ የቅድመ አንደኛና መካከለኛ ደረጃ ትምህርት ቤቶች፣ ሁለተኛ ደረጃ ትምህርት ቤቶች ይገኛሉ። በድምሩ 10,870 ትምህርት ቤቶች ይገኛሉ። እነዚህ ትምህርት ቤቶች ገጽታቸው ከትምህርት ቤት ትምህርት ቤት ከአካባቢ ለማምጣት የተለያዩ ስራዎች ሲሰሩ ቆይተዋል። ለምሳሌ በሚል ንቅናቄ በኋላም
ለአብነት በትምህርት ሚኒስቴር በዚህ ዓመት 45 ትምህርት ቤቶች ለመገንባት ታቅዶ 44ቱ ተከናውነዋል።
ደግሞ ትምህርት ለትውልድ በሚል ንቅናቄ እየተፈጠረ ይገኛል ማለት ነው።
ክቡራን ተመልካቾቻችን፣ ለተፈጠረው የቴክኒክ ስህተት ይቅርታ እንጠይቃለን። እንግዳችን ወደ በኋላ የምናገኛቸው ከሆነ በጥያቄው ላይ የምንመለስበት ይሆናል። አሁን ወደ ሐዋሳ እንሻገራለን። በድህነት የሚኖሩ የከተማ ዜጎች ሕይወታቸውን የሚያሻሽሉበትን እድል ለመፍጠር ቅንጅትና የጋራ ጥረት እንደሚጠይቅ የከተማና መሰረተ ልማት ሚኒስትር ዴኤታ ፈንታ ደጀን አሳሰቡ። የከተማና መሰረተ ልማት ሚኒስቴር በከተሞች ምግብ ዋስትና ስራ ፕሮጀክት ተጠቃሚ የሆኑ ከተሞችን የ9 ወራት አፈጻጸም በሐዋሳ ከተማ እየገመገመ ነው። የከተማ ነዋሪዎችን ኑሮ ለማሻሻል ሲባል በዓለም ባንክ የገንዘብ ድጋፍ በ88 ከተሞች እየተገበረ በሚገኘው ፕሮጀክቱ ከ1 ቢሊዮን በላይ ወገኖችን ተጠቃሚ አድርጓል። በዚሁ መድረክ ላይ ተገኝተው ንግግር ያደረጉት የከተማና መሰረተ ልማት ሚኒስትር ዴኤታ ፈንታ ደጀን የከተማ ነዋሪዎችን የኑሮ ደረጃ በሚያሻሽሉ ስራዎች ላይ ትኩረት ሰጥተው ሊሰራ ይገባል ብለዋል። በይርጋለምና ሐዋሳ በከተሞች ዘላቂ የምግብ ዋስትናና ሴፍቲኔት ፕሮጀክት ታቅፈው ለውጥ ያሳዩ ተጠቃሚዎችንም ጎብኝተዋል። ኑሯቸውን ያሻሻሉ ወገኖችን የጎበኙት የየክልል ቢሮ ኃላፊዎች በቀጣይ የመስሪያ ቦታን ጨምሮ ሌሎች ድጋፎች ሊደረግላቸው ይገባል ብለዋል። ዘገባው የሪፖርተራችን ታደሰ ካሳ ነው። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን የሚገኙት ሐዋሳ ስቱዲዮአችን ነው። በከተማና መሰረተ ልማት ሚኒስቴር የከተሞች ምግብ ዋስትናና ሴፍቲኔት ጽሕፈት ቤት ኃላፊ ብርሃኑ ተሾመ ናቸው። ጤና ይስጥልን፣ እንደምን ውለዋል? በተለይ የከፋ ድህነት ውስጥ የሚገኙ ዜጎችን ሕይወት ለመለወጥ ሚኒስቴሩ ምን እየሰራ ነው የሚለውን የመጀመሪያ ጥያቄ እናድርግ።
አመሰግናለሁ። እናንተም እንደምን ውላችኋል። ያው የከተማና መሰረተ ልማት ሚኒስቴር አንዱ ከተሰጠው ተልዕኮ አኳያ በከተሞች የምግብ ዋስትና ችግርን መቅረፍ፣ ያንን ማስተባበርና በሀገር አቀፍ ደረጃ በከተሞች ምግብ ዋስትና የሚፈጠሩ ችግሮች እንዲቀረፉ ማድረግ ነው።
ይህንንም አስመልክቶ ቀደም ሲል የከተማ ልማት ፖሊሲ ተግባራዊ እየተደረገ ቆይቷል። ቀጥሎም 2007 ላይ የጸደቀው የከተሞች ምግብ ዋስትና ስትራቴጂ ይፋ ሆኖ ስራ ላይ ውሏል። በዚያም መሰረት አሁን ለሁለተኛ ዙር ላይ የሚገኘው የከተሞች ልማታዊ ሴፍትኔትና ስራ ፕሮጀክት በ88 ከተሞች እየተተገበረ ይገኛል። ቀደም ሲል ይሄ ፕሮጀክት በ11 ከተሞች ብቻ ታጥሮ የነበረ በመሆኑ እንደገና ተጠቃሚውም ወደ 900 ሺህ ብቻ አካባቢ ብቻ የነበረ በመሆኑ በሁለተኛው ፕሮጀክቱ ሲሰፋ የከተሞች ልማታዊ ሴፍቲኔትና ስራ ፕሮጀክት በ1.76 ሚሊዮን 1.76 ሚሊዮን የሚሆኑ ዜጎችን አቅፎ በ88 ከተሞች እንዲሰፋ ተደርጓል። እንግዲህ በከተሞች የከተሞች እድገት በአንድ በኩል፣ በተለይም ደግሞ በከተሞች እድገት ውስጥ በደንብ ሊታይ የሚገባው የከተሞች የሕዝብ ቁጥር መጨመርን መነሻ በማድረግ በከተሞች የድህነት ምጣኔው ከጊዜ ወደ ጊዜ እየጨመረ ይገኛል። በተለይም ከተሞቻችን በተለይ ዝቅተኛና መካከለኛ ገቢ ያላቸው አፍሪካ ሀገራትም ውስጥ እንደምናየው በፕላን የተመሩና የሕዝብ ብዛቱም በእቅድ የተመራ ባለመሆኑ በየጊዜው ድህነት ችግሩ በጣም እየሰፋ ይገኛል። ለዛ ምላሽ የሚሰጥ ነው ይሄ ፕሮጀክት። የከተሞች ልማታዊ ሴፍቲኔትና ስራ ፕሮጀክት በ88 ከተሞች 1.7 ሚሊዮን ዜጎችን ይዞ ለውጥ ለማምጣት እየሰራ ነው። ስሙም እንደሚያሳየው በስራና በልፋት 84% ኑሯቸው እንዲሻሻል የሚያደርግ ሲሆን ከዛ ውጭ ያሉት 16% መስራት የማይችሉ፣ ተደራራቢ እክልና የጤና ጠንቅ ያለባቸው ዜጎቻችን የሚሳተፉበትና እርዳታ የሚያገኙበት ነው። ይህ ፕሮጀክት በኢትዮጵያ መንግስትና በዓለም ባንክ የጋራ ትብብር የሚሰራ ነው። 400 ሚሊዮን ዶላር ከዓለም ባንክ በእርዳታ የተገኘ ነው። የኢትዮጵያ መንግስት ደግሞ 150 ሚሊዮን ዶላር በ cash ይህንኑ ለማገዝ መድቦ በ550 ሚሊዮን ዶላር የተጀመረ ፕሮጀክት ነው። በተጨማሪም ተጨማሪ ፋይናንስ በማፈላለግ ከተለያዩ አጋር ድርጅቶች አሁን 703 ሚሊዮን ዶላር ደርሷል። እንግዲህ ፕሮጀክቱ በዋናነት የከተሞች ጽዳት፣ ውበት፣ አረንጓዴ ልማት እና መሰረተ ልማት ላይ ትኩረት በማድረግ አንደኛ ከተሞች ገጽታቸው የሚለወጥበት፣ ጽዱ፣ ውብ፣ አረንጓዴ የሚሆኑበት፣ እዛው ሳለ ደግሞ ዜጎች እዚህ ላይ የሚሳተፉ ዜጎች ሲሰሩ እየተከፈላቸው ከሚከፈላቸው ደግሞ 20% እየቆጠቡ የሚሄዱበት ነው። ስለዚህ ሰርቶ ጥሪት የማፍራት፣ እንደገና ደግሞ ከሚሰሩት በቀን እዚህ ላይ የሚሳተፉ ዜጎች በ shift ነው የሚሰሩት። 4 ሰዓት ነው መስራት የሚገደዱት። ከሚሰሩት ስራ በተጨማሪ ተጨማሪ ገቢ ማስገኛ ስራዎች የ additional income generating activity ላይ እየተሳተፉ ኑሯቸውን ለመለወጥ ጥረት እንዲያደርጉ የተለያዩ የምክር አገልግሎት፣ የስልጠናዎች፣ mentoring፣ coaching የምንሰጥበት ሁኔታ ነው ያለው። ከዛ በተጨማሪም ሌሎች ኢትዮጵያ ያልሆኑ ዜጎች ጭምር በዚህ ፕሮጀክት ላይ የሚሳተፉበት ሁኔታ አለ። የስደተኞች ስደተኛ ጣቢያ አካባቢ ያሉ ሶማሌ ክልል፣ ጋምቤላ፣ ፑኝዶ፣ አማራ ክልል ዳባት፣ አፋር አሳይታ እና ሶማሌ ቀብሪ በያ የሚሳተፉበትና ከኢትዮጵያ ውስጥ ካለው host community ጋር ወይንም አስተናጋጅ ህብረተሰብ ጋር በጋራ የተለያዩ የከተማ ልማት ስራዎች ላይ እንዲሳተፉ የሚደረግበት ነው። እንግዲህ ይሄ ፕሮጀክት ከዚህ በተጨማሪም የከተማ የምግብ ዋስትና እጦትን በተፈጥሮ አደጋም ይሁን በሰው ሰራሽ የሚፈጠሩ የምግብ ዋስትና እጦቶችን ብቻ ምላሽ መስጠት ሳይሆን ከዛም ባለፈ ዜጎቻችን በተለይ ፍጹም ድህነት ውስጥ የሚገኙ ዜጎቻችን ህይወታቸው እንዲቀየር፣ ኑሯቸው እንዲሻሻልና ወደ ቀጣይ የተሻለ ህይወት እንዲሸጋገሩ የሚያግዝ ፕሮጀክት ነው። ስለዚህ ከዚህ አኳያ የከተማና መሰረተ ልማት ሚኒስቴር ባለፉት ዓመታት በመጀመሪያው ዙር በጥሩ ሁኔታ የመጀመሪያው ዙር አጠናቆ ሁለተኛው ዙር ይሄ ፕሮጀክት scale up ተደርጓል። እንደገና ሶስተኛ ዙር ለመጀመርም የ mid term review የግማሽ ዓመት ግምገማ ተካሂዶ ጥሩ አፈጻጸም ደረጃ ላይ እንደሚገኝ የጋራ ስምምነት ከዓለም ባንክ ጋር ተደርሷል።
እንግዳችን እንግዲህ ያው ብዙ ነገሮች ይጠበቃሉ። በቀጣይም እንግዲህ ሰፊ ስራዎች ናቸው የምትሰሩት። እኛም እንግዲህ ስራችሁን እየተከታተልን በቀጣይ ለተመልካቾቻችን የምናደርስ ነው የሚሆነው። ለዛሬው ከሐዋሳ ስቱዲዮአችን በቀጥታ መስመራችን ላይ ተገኝተው ለሰጡን ማብራሪያ ከልብ ነው የምናመሰግነው። መልካም ቀን ይሁንልዎት። ክቡራን ተመልካቾቻችን፣ ቀደም ሲል ወደ ባህር ዳር ስቱዲዮ ተሻግረን ከባህር ዳር ካሉት እንግዳችን ጋር በቴክኒክ ምክንያት መደማመጥ አልቻልንም ነበር። አሁን አግኝተናችኋል፣ እንመለሳለን። በድጋሚ ጤና ይስጥልን። ቀደም ሲል እንግዲህ እያነሳን የነበረው በተለይ በክልሉ የትምህርት ለትውልድ መርሃ ግብር እንዴት እየተከናወነ እንደነበረ ነው። አሁን ግን ጠቅለል አድርገው ደግሞ በትምህርት ቤቶች የገጽታ ማሻሻያ መርሃ ግብር ላይ የህብረተሰቡና ምናልባትም የባለ ሀብቶች ተሳትፎ እንዴት የሚገለጽ ነው የሚለውን ጥቅል አድርገን እንመልሰው።
እሺ፣ አመሰግናለሁ። እንግዲህ በአማራ ክልል ትምህርት ቢሮ ስር 10 እነዚህ ትምህርት ቤቶች ገጽታቸው ከትምህርት ቤት ትምህርት ቤት፣ ከአካባቢ አካባቢ የተለያዩ ስለሆነ እነዚህን ወደሚጠበቀው ስታንዳርድ ለማምጣትና ለተማሪዎች እንዲሁም ለመማር ማስተማሩ ምቹ ሁኔታ ለመፍጠር የተለያዩ ንቅናቄዎች ሲሰሩ ቆይተዋል። ላብነትም ከአሁን በፊት ከዳስ ወደ class በሚል መሪ ቃል ሰፊ ስራ ሲሰራ ቆይቷል። በመቀጠልም በ partners and cooperation model ወይም ደግሞ ሰነድ ተዘጋጅቶ በዚህም ሰፊ ስራ ተሰርቷል። አሁን ባለንበት ሁኔታ ደግሞ የትምህርት ለትውልድ በሚል ንቅናቄ ከትምህርት ሚኒስቴር እስከ በየደረጃው እስከ ታች ድረስ ንቅናቄ እየተፈጠረ ይገኛል። በዚህም እንግዲህ በፌዴራል መንግስት በዚህ ዓመት 45 የመጀመሪያ ደረጃ ትምህርት ቤቶችን ለመገንባት ታቅዶ 44ቱ ተጠናቀዋል። አንዱን ለማጠናቀቅ እየተሰራ ይገኛል። ሌላው በክልላችን በመልሶ ግንባታና ልማት ፈንድ ጽሕፈት ቤት 22 ትምህርት ቤቶች ታቅደው እነዚህም አሁን ላይ ተጠናቀዋል ማለት ነው። በተጨማሪም በቢሮ በተፈቀደ መደበኛ በጀት ከአሁን በፊት 28 ትምህርት ቤቶች ሁለተኛ ደረጃ ትምህርት ቤቶች ግንባታቸው ተጀምሮ እነዚህ በዚህ ዓመት ተጠናቀው በዚህ ዓመት ለእያንዳንዳቸው በውስጥ የሚያስፈልጋቸውን የተማሪዎች መቀመጫ combined desk የማሰራጨት ስራ የተሰራበት ሁኔታ አለ። እንግዲህ በፌዴራልና በክልል ከሚደረገው ድጋፍ በተጨማሪ በዞንና በወረዳ በጀት በመያዝ እንዲሁ የማይናቅ ስራዎች ተሰርተዋል። ለአብነት 15 ቅድመ አንደኛ ደረጃ ትምህርት ቤቶች፣ 9 ሁለተኛ ደረጃ በአዲስ የተገነቡ ሲሆን 116 ቅድመ አንደኛና 203 የመጀመሪያ ደረጃ ትምህርት ቤቶች እንዲሁም 14 ሁለተኛ ደረጃ ትምህርት ቤቶች በድምሩ 333 የሚሆኑ ትምህርት ቤቶች በመንግስት በጀት ጥገና እድሳት የተደረገላቸው ናቸው። ከዚህ በተጨማሪ እንግዲህ በንቅናቄው ህብረተሰቡንና አጋር አካላትን ለማሳተፍ እና የእነሱን ድርሻን በምናይበት ጊዜ በግል ባለሀብቱ በዚህ ዓመት 11 ቅድመ አንደኛ ደረጃ፣ 4 የመጀመሪያ ደረጃ በድምሩ 15 ትምህርት ቤቶች በአዲስ የተገነቡ ሲሆን 14 ቅድመ አንደኛ ደረጃ፣ 13 የመጀመሪያ ደረጃ፣ 5 ሁለተኛ ደረጃ ትምህርት ቤቶች በድምሩ 32 ትምህርት ቤቶች በግል ባለሀብቱ የጥገናና እድሳት ስራ የተሰራላቸው ናቸው። ማህበረሰቡን በማሳተፍም እስከ ቀበሌ ድረስ ያለውን ማህበረሰብ በማሳተፍ 2 ቅድመ አንደኛ ደረጃና 15 የመጀመሪያ ደረጃ በድምሩ 17 ትምህርት ቤቶች በአዲስ የተገነቡ ሲሆን 69 ቅድመ አንደኛ ደረጃ፣ 616 የመጀመሪያ ደረጃ፣ 54 ሁለተኛ ደረጃ፣ 739 የሚሆኑ ሁለተኛ ደረጃ አጠቃላይ ትምህርት ቤቶች ጥገናና እድሳት በህብረተሰቡ የተደረገላቸው ናቸው ማለት ነው። መንግስታዊ ያልሆኑ ድርጅቶችም በዚህ ተሳትፈዋል። በዚህም መንግስታዊ 4 ቅድመ አንደኛ ደረጃ ትምህርት ቤቶችን፣ 15 የመጀመሪያ ደረጃ ትምህርት ቤቶችን፣ 5 ሁለተኛ ደረጃ ትምህርት ቤቶችን በአጠቃላይ 24 ትምህርት ቤቶችን በዚህ ዓመት በአዲስ የገነቡ ሲሆን 6 ቅድመ አንደኛ፣ 7 የመጀመሪያ ደረጃ ትምህርት ቤቶች፣ 1 ሁለተኛ ደረጃ በድምሩ 14 ትምህርት ቤቶች በመያዶች ጥገናና እድሳት የተደረገላቸው ናቸው።
የአማራ ክልል ትምህርት ቢሮ የትምህርት መሻሻል መርሃ ግብር ባለሙያ አንዱዓለም ጤናው ከባህር ዳር ስቱዲዮአችን ላይ ለሰጡን ማብራሪያ ከልብ ነው የምናመሰግነው። ያው ጉዳዩ ሰፊ ውይይትን ይፈልጋል። እኛም በቀጣይ እንግዲህ በሌሎች ዜናዎቻችን የምንመለስበት ነው የሚሆነው። መልካም ቀን ይሁንልዎት። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። ክቡራን ተመልካቾቻችን፣ አሁን ደግሞ አርዕስተ ዜናዎቹን በድጋሚ እናሰማለን።
የሕዝብ ተወካዮች ምክር ቤት አባላት የኢትዮጵያ መገናኛ ብዙኃን ባለስልጣን የስራ እንቅስቃሴን ጎበኙ። በአማራ ክልል የሚታየው የጸጥታ ችግር ከጊዜ ወደ ጊዜ እየተሻሻለ መምጣቱ ተገለጸ። ወጣቶች በሀገራዊ ምክክሩ በንቃት በመሳተፍ የራሳቸውንና የሀገራቸውን መጻኢ ዕድል ሊወስኑ እንደሚገባ ተጠቆመ። ግብጽ የራፋ መተላለፊያ እንዲከፈት በእስራኤል በኩል የቀረበላትን ጥያቄ ውድቅ አደረገች። የከተማውን ሰላምና ጸጥታ በሚገባ ማስከበር የሚችል የሰለጠነ የፖሊስ ኃይል ለመገንባት እያከናወነ ያለውን ስራ አጠናክሮ እንደሚቀጥል የአዲስ አበባ ፖሊስ አስታወቀም። ተቋሙ በአካል ብቃትና በወትሮ ዝግጁነት ብቁ የሆኑ ከ540 በላይ የወንጀል መከላከል ሞዴል አባላትን ለመጀመሪያ ጊዜ አሰልጥኖ አስመርቋል። ከተመራቂዎቹ 60 የሚሆኑት ሴት ሞዴል የወንጀል መከላከል አባላት ስለመሆናቸው ተገልጿል። የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው የወንጀል መከላከል ሞዴል አባላት በትጥቅ፣ ባለባበስና በፖሊሳዊ ዲሲፕሊን ጠንካራና አስተማማኝ የወንጀል መከላከል ተግባር ለመፈጸም የሚያስችል ብቃት እንዲኖራቸው ታቅዶ የሰለጠኑ መሆናቸውን ገልጸዋል።
የአጭር ጊዜ ስልጠናን በመውሰድ ከዛሬ ጀምሮ ወደ መደበኛ ስራችሁ የምትገቡ አባላት የተገኙ አጠቃላይ ስኬቶችን ከማስቀጠል አንጻር ትልቅ ኃላፊነት እንደተጣለባችሁ ልገልጽ እወዳለሁ። የአዲስ አበባ ፖሊስ ተቋማችንን ክብር በሚመጥን ደረጃ ሞዴል የወንጀል መከላከል አባላትን ሲያሰለጥን በቀጣይ ከዘመኑ ጋር የዘመነ የጸጥታ ኃይል በተመሳሳይ ሁሉም ክፍለ ከተማ የሚሰለጥንና የሚደራጅ መሆኑ ታውቆ በየደረጃው የሚገኝ አመራር ይህንን አውቆ የሚጠበቅበትን ሚና እንዲወጣ ላስገነዝብ እወዳለሁ።
የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ሊዲያ ግርማ በበኩላቸው ተመራቂ ሞዴል የወንጀል መከላከል የፖሊስ አባላት ከሙስናና ብልሹ አሰራር የጸዱ በመሆን የከተማዋን ሰላምና ደህንነት ማስከበር ላይ በትጋት ሊሰሩ እንደሚገባ ተናግረዋል።
መላው የከተማችንን ነዋሪ ውስብስብ የሆኑ ወንጀሎች ነፃ በማድረግ የጸረ ሰላምና የጽንፍ ኃይሉን እንቅስቃሴ ከስር መሰረቱ በመቅጨት አሁን ላይ ከተማችን የተጎናጸፈውን አስተማማኝ የሰላም የደህንነት ሁኔታ በዘላቂነት በማሻገር ሌሎችም በስራችሁ ያሉ አባላትን ልክ እንደናንተው ሞዴል በማድረግ አሁን የጀመርነውን የተቋም ግንባታችንን ከፍ ወዳለ ደረጃ በማዝለቅ ከተማችን አዲስ አበባ ለወንጀለኞች የማትመች፣ ለጸረ ሰላም የማትመች፣ ምቹ፣ ሕዝቦቿ በሰላም ወጥተው የሚገቡባት ከተማ እንድትሆን አብርትታችሁ እንድትሰሩ ካደራ ጭምር ሰጣለሁኝ።
ተመልካቾች፣ እዚህ ጉዳይ ላይ እንቆያለን። ከዚህ ዜና ጋር በተያያዘ ተጨማሪ ማብራሪያ ሊሰጡን የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ እዚህ ስቱዲዮአችን ይገኛሉ። ኮማንደር፣ ለጊዜዎት ከልብ እናመሰግናለን።
አመሰግናለሁ።
በርካታ ጊዜያት እንግዲህ ሰልጣኞች ይመረቃሉና እነዚህ ሰልጣኞች ምንድን ነው የሚለያቸው፣ ከመደበኛ ፖሊሶች የተለየ የሚያደርጋቸው ምንድን ነው የሚለው ነው።
አመሰግናለሁ። ቀደም ሲል እንደገለጽከው እንግዲህ የአዲስ አበባ ፖሊስ በየዓመቱ አዳዲስ ፖሊሶችን ወይ ከሲቪሉ ማህበረሰብ እያስገባ መመዘኛ ያለው በዛ መልኩ እያሰለጠነ ያወጣል። በመደበኛነት በተለያዩ ቦታዎች ላይ ይመደባሉ። በተለያዩ የሙያ ዘርፎች እንደሚታወቀው ተቋም በጣም በርካታ የሆኑ የስራ ዘርፎች ያሉ ይመደባሉ። እነዚህን ለየት የሚያደርጋቸው በስራ ላይ ያሉ የፖሊስ አባላት ናቸው። የተለየ መመዘኛ ወጥቶላቸው ያን መመዘኛ ከዲስፕሊን፣ ከአመለካከት፣ ከብቃት፣ ከተግባር አፈጻጸም እነዚህ ነገሮች በሙሉ በደንብ ተጣርተው የመጡና የሰለጠኑ ናቸው። 540 ናቸው። በነገራችን ላይ እነዚህ ከዚህ በኋላ የአዲስ አበባ ፖሊስ ስታንዳርድ ናቸው ማለት ነው። በአካላዊ ብቃታቸው፣ በወንጀል መከላከል አቅማቸው፣ በተለያዩ ቦታዎች ላይ በተለይ ደግሞ ለተልእኮ እጅግ በጣም ፈጣን የሆኑ የተለያዩ ስልጠናዎችን የወሰዱ ናቸው። ከዚህ በኋላ የአዲስ አበባ ፖሊስ ስታንዳርድ ናቸው፣ ሞዴሎች ናቸው። ከአገልግሎት አሰጣጥ ጋር በተገናኘ፣ ከወንጀል መከላከል ስራ ጋር በተገናኘ በተለያዩ ቦታዎች ላይ ጥናት ባላቸው ማለት የወንጀል ቦታዎች ናቸው ተብለው ጥናት በተደረጉ ቦታዎች ላይ በሙሉ ከፍተኛ የሆነ እንቅስቃሴ ሊያደርጉ የሚችሉ በቂ የሆነ ስልጠና የወሰዱ ናቸው። ከመደበኛዎቹ ወይንም በየዓመቱ ከምናሰለጥናቸው የፖሊስ አባላት በተለየ መልኩ የሚያደርጋቸው የአዲስ አበባ ፖሊስ ሞዴል ናቸው ማለት ነው። ስታንዳርድ ከዚህ በኋላ አዲስ አበባ ፖሊስን ስናስብ በተለይ ከወንጀል መከላከል አንጻር እነዚህን የመሳሰሉ ፖሊሶች ናቸው በተለያዩ ቦታዎች ላይ እንቅስቃሴ የሚያደርጉት ከወንጀል መከላከል ስራ አንጻር ማለት ነው።
ስለዚህ በቀጣይ እንግዲህ በወንጀል መከላከሉ ረገድ ሰፊ ስራ ይሰራሉ ብለን እናስባለንና ምናልባት ከመጡ አይቀር ግን በርካታ የሚነሱ ሁለት ነጥቦችን በተለይ በማሳያነት እናንሳና እነሱና አንደኛው የጸጥታ ልብስን የለበሱ አካላት በተለይ በወንጀል ሲሳተፉ ጭምር እናንተም በተደጋጋሚ በዜናም ጭምር ገልጻችሁታልና እሱኛው እንዳለ ሆኖ ደግሞ ከቅርብ ጊዜ ወዲህ ደግሞ በስፋት እየተነሳ ያለው ከፍተሻ ጋር በተያያዘ የሚነሳው ነው። እንግዲህ ወንጀል ለመከላከል እንዲሁም ደግሞ መንግስት የተለያዩ ፍላጎቶች ሲኖሩ ጭምር ምርመራዎች ይደረጋሉ፣ ፍተሻዎች ይደረጋሉ። ነገር ግን ፖሊስ ምንድነው ማድረግ የሚጠበቅበት፣ ህብረተሰቡ ውስጥ ምንድነው ማድረግ የሚጠበቅበት? በዚህ መካከል ውስጥ ያለ gap ይመስለኛልና እዚህ ላይም አንድ ላይ አድርገው ያንሱልን እስኪ።
ጥሩ፣ እንግዲህ ያው ፖሊስ ይታወቃል የሚሰራው ስራ በከተማችን ላይ የወንጀል መከላከል ስራ፣ የትራፊክ አደጋ መከላከል ስራ፣ ሌሎች የምርመራና ሌሎች በጣም በርካታ የሆኑ በፖሊስ ውስጥ ያሉ ስራዎች ይሰራሉ። ከህብረተሰቡ ጋር በቀጥታ የሚያገናኙ በጣም በርካታ ጉዳዮች ቢኖሩም ግን በዋነኛነት የወንጀል መከላከል ስራ ነው። የወንጀል መከላከል ስራ ስንሰራ በተለምዶ መሆን የለበትም። እንደምታውቀው አዲስ አበባችን እየዘመነች የመጣች ነች። ስለዚህ ከከተማዋ ስታንዳርድ ጋር ሊሄድ የሚችል የፖሊስ ኃይል ያስፈልጋታል። ከተማችን አዲስ አበባ ትንሿ ኢትዮጵያ ማለት ነች። ግን በስራ በፖሊሱ እንቅስቃሴ ግን ያን ሊመጥን የሚችል የፖሊስ ኃይል ከሌለ በጣም አደገኛ ነው የሚሆነው ማለት ነው። እሱን ግምት ውስጥ ባስገባ መልኩ ነው እነዚህ ሰልጣኞች የሰለጠኑት። አሁን ቀደም ሲል አንተ ያነሳኸውንም ጥያቄ በዚህ ውስጥ የሚመለስ ነው የሚሆነው። ደረጃውን የጠበቀ አዲስ አበባን ሊመስል የሚችል የፖሊስ ኃይል በየቦታው ላይ ከተሰማራ የተለየ ከመጣ ሰው ራሱ ለምን የሚል ጥያቄ ይጠይቃል ማለት ነው። ባለባበስም ሊሆን ይችላል፣ በወንጀል መከላከል ስራም ሊሆን ይችላል። የተለዩ ናቸው ያልነውም በጣም መሰረታዊ ነገር ይሄ ነው። ህብረተሰቡን በቀላል ያውቃቸዋል። ለተልኳቸው እጅግ ፈጣን ናቸው። ምናልባትም በአካባቢው ላይ የተለያዩ ተጨማሪ ኃይል የሚያስፈልጋቸውን ጉዳዮች ካሉ የታጠቁ ናቸው። በቴክኖሎጂ የተሟሉ ናቸው። በቀጥታ ተጨማሪ ኃይል መጥቶ አካባቢውን ሰላማዊ ከማድረግ አንጻር ብዙ ስራ የሚጠበቅባቸው ይሄ orient ተደርገው ሰልጥነው የወጡ ናቸው። ስለዚህ ከፖሊስ ኃይል ውጪ የሆነ የተለየ አለባበስ ያለው ሰው ካለ ለህብረተሰቡ ግልጽ ነው የሚሆነው ማለት ነው። በቀላሉ ለፖሊስ መረጃ በመደወል ፖሊስ የሚመስሉ ሰዎች መጥተዋል፣ ምን ይሻላል ብሎ
ፖሊሶቹም ሆነው ምንድነው መያዝ ያለባቸው? ለምሳሌ በማንኛውም ሰዓት ላይ ፍተሻ ሊያደርግ ይችላል ፖሊስ ወንጀል ለመከላከል ዓላማ እስካደረገ ድረስ ህብረተሰቡ መተባበር አለበት። ነገር ግን ፖሊሶች ውስጥ በራሳቸው መያዝ የሚጠበቅባቸው ምናልባት ህብረተሰቡ ቢጠይቅ ጭምር ማወቅ ያለበት ነገር ስለሚኖር እሷንም ጠቆሙ።
ልክ ነው። ህብረተሰቡ እንግዲህ እንደዚህ አይነት ስራዎች ሲሰሩ ለወንጀል መከላከል ስራ እንደ አንድ ግብዓት ማሰብ መቻል አለበት። ህብረተሰቡ ተባባሪ መሆን አለበት ማለት ነው። ከዛ ጎን ለጎን ግን ፖሊስ ስራውን ሲሰራ አንደኛ መታወቂያችን ላይም አለ፣ ፖሊስ ወንጀልን የመከላከል ህግን የማስከበር ስልጣን ተሰጥቶታል ይልና መታወቂያውን የማሳየት ግዴታ አለበት ነው የሚለው። ስለዚህ አንዳንድ ጊዜ ሰዎችም ሳይጠይቁ ጭምር መታወቂያውን የማሳየት ግዴታ እንዳለበት አውቆ ያን ማድረግ አለበት። ካልሆነም ፖሊስ መሆናቸውን በምን አረጋግጣለሁ ካለ ህብረተሰቡ ፖሊስ መሆናቸውን በሚያሳዩት መታወቂያ ማረጋገጥ አለባቸው ማለት ነው። ይሄ ካልሆነ ግን በአቅራቢያ ካለ የፖሊስ ተቋም ጋር ፖሊስ ጣቢያ ሊሆን ይችላል፣ ክፍለ ከተማ ሊሆን ይችላል፣ መረጃ በመለዋወጥ ሰዎቹ ፖሊስ ናቸው ወይስ አይደሉም የሚለውን ነገር በቀላሉ ማረጋገጥ የሚቻልበት እድል አለ። እንግዲህ ስልክም አለ፣ እንደዛ ማድረግ የሚቻልበት እድል ስላለ በዚህ በኩል ብዙ ስጋት የሚኖር አይመስለኝም። በዋነኛነት ግን ከዚህ የፍተሻ ስራ በነገራችን ላይ የወንጀል መከላከል ስራችን አንደኛው part ነው።
በጣም በርካታ ያስቀረናቸው ጥፋቶች አሉ ከፍተሻ ጋር በተገናኘ። ይሄ ስራ ደግሞ ለፖሊሱ ብቻም ሳይሆን ለህብረተሰቡም ለከተማውም ጭምር መሆኑን ህብረተሰቡ መገንዘብ መቻል አለበት፣ ተባባሪ መሆን መቻል አለበት። አንዳንድ ጊዜ offend የሚያደርጉ ድርጊቶች አንዳንድ ግለሰቦች ይፈጽማሉ። ይሄ ተገቢነት የለውም። ፖሊሱም በተሰጠው በህጉ መሰረት ተገቢውን የሆነ የፍተሻ ስራ መስራት ይጠበቅበታል የሚል መልእክት ነው።
ኮማንደር፣ ለጊዜዎትም ለማብራሪያዎትም ከልብ እናመሰግናለን። መልካም ቀን ይሁንልዎት።
እኔም አመሰግናለሁ።
እየተገዳደልበት ያለው ጦርነት የዚህ የሀገራዊ ምክክር አለመኖርና የመዘግየቱም ምክንያት ሊሆን ይችላል የሚል አይነት እምነት አለ።
ችግሮቹን አውጥተን መፍትሄው እኛው ራሳችን ነው፣ እኛው ነው መፍትሄ የምንሰጠው።
ለሰላም መስራት አዘጋጅተናል። አሁን ወደ ኋላ አንልም።
ሰላም እንዲሰፍር፣ ሰላም እንዲመጣ፣ አንድነት እንዲመጣ።
የመጀመሪያና የመጀመሪያው ተመራጩ መንገድ ምክክር ነው።
ምክክሩ ያግባባናል፣ የምንፈልገው ነው።
በመመካከር ውስጥ ብዙ ነገር ነው አንዱ ከሌላው የሚወስደው።
ቁጭ ብሎ ተነጋግሮ ተመካክሮ ነገሮችን መፍታትና
እያንዳንዱ ሰው ወደ ራሱ ወደ ነበረው ፍቅራችን፣ አንድነታችን፣ ሰላማችን መመለስ አለበት።
ይቺ ሀገር የሁላችንም እኩል ትሁን ከተባለ እኩል እንዳንሆን ያደረጉንን መሰረታዊ የሆኑ አጀንዳዎችን የማምጣት መብት ብቻ ሳይሆን ግዴታ ነው።
ይሄንን army ከነካ ነው እንሞታለን ብሎ ራሱ ጠይቆ ራሱ መልስ እንዲመልስ አድርገን ነው መዘጋጀት አለብን። ይሄን ሀገር
ኮማንዶን ስሙ ሲጠራ በጣም ነው የምኮራው።
ቦኔቱ ላይ የጀግንነት ስሜት ነው የሚነበበው።
ይህን ቀይ ቦኔት መልበስ ስለምፈልግ ነው ወደ ብላቴ የመጣሁት ማለት ነው።
ከለቀቅን ከኔ ጋር ጥል ነው ማለት ነው።
ምንም ያክል እንኳን ከባድ ቢሆን መቼም እጄን አልሰጥም።
አላማ ካለ ያንተ አልከብድ አይከብድም ማለት ነው።
አለ ከሚባሉ ሰራዊቶች ተርታ እንዲሰለፍ ለማድረግ የሚያስችሉ ስራዎች የተሰሩ ነው ያሉት።
እዚህ መጥተህ ጥይት መሳት የለም።
እኔም መሳሪያ መተኮስ በጣም ቀላል አድርጌ ነበር ማስበው።
በኢትዮጵያ ከመጣ በቃ አንድ ሰከንድ አንሳት።
ቀይ ቦኔት ያደረገ ኃይል ሁል ጊዜ አሸናፊ ነው።
ስናይፐር ተኩስ። ቀጥል ቀጥል።
ወጣቶች በሀገራዊ ምክክሩ በንቃት በመሳተፍ የራሳቸውንና የሀገራቸውን መጻኢ ዕድል ሊወስኑ እንደሚገባ ተገለጸ። ሀገራዊ ምክክሩ በስኬት እንዲጠናቀቅም ወጣቶች በሀገሪቱና ሰላምና መረጋጋት ላይ የበኩላቸውን ኃላፊነት መወጣት እንዳለባቸው የጅማ ዩኒቨርሲቲ ፕሬዝዳንት ጀማል አባፊጣ ተናግረዋል። ባልደረባችን ተስፋዬ ጫኔ ከጅማ ዩኒቨርሲቲ ፕሬዝዳንት ጀማል አባፊጣ ጋር ቆይታ አድርጓል። እንደሚከተለው ይቀርባል።
የጅማ ዩኒቨርሲቲ ፕሬዝዳንት ዶክተር ጀማል አባፊጣ፣ ለጊዜውም ለሀሳቡም በቅድሚያ በጣም አመሰግናለሁ።
እሺ፣ አመሰግናለሁ።
እንደሚታወቀው በኢትዮጵያ የሁሉን አቀፍ ምክክር ለማድረግ የሀገራዊ ምክክር ኮሚሽንም ተቋቁሞ ስራዎች እየተከናወኑ ነው የሚገኘውና ከዚህ አንጻር የከፍተኛ ትምህርት ተቋማት የሚገኙ ተማሪዎችም ወጣቶችም እንደዚሁም ደግሞ እንደ ሀገር አብዛኛው ወጣት እንደሆነ ይታወቃልና በኢትዮጵያ እነዚህ ወጣቶች በዚህ ሀገራዊ ምክክር ኮሚሽን ላይ ምን አይነት ተሳትፎ ማድረግ አለባቸው?
ወጣቶች በዚህ በ dialogue ውስጥ በጣም ትልቅ ቦታ ነው ሊሰጣቸው የሚገባው። I think አካታች ሆኖ ነው የተዘረጋው ይሄ የሀገራዊ ምክክሩ። ኮሚሽኑም በስፋት እየሰራ ነው። አሁን ከዩኒቨርሲቲዎች ጋር በስፋት እየሰሩ ነው። የ office space ከመስጠት አንስቶ የውይይት መድረኮችን በማዘጋጀት፣ ጥናታዊ ጽሁፎችን በማቅረብ ዩኒቨርሲቲዎች ጋር በቅርበት እየሰሩ ነው። በቅርቡም ጅምር ስብሰባዎች፣ meeting ኦች ስለነበሩ እዛ ውስጥ ተካፍለዋል። ስለዚህ ወጣቶችን በደንብ engage ማድረግ ያስፈልጋል። ልዩነቶችን ወደ ኋላ ለመተው፣ በጋራ ወደፊት ለመሄድ ደግሞ የሚያስችለንን ነገሮች ላይ ሀሳቦችን በመቀያየር፣ በማንሸራሸር የነገዋን ሀገራችንን መጻኢ እድላችንን በራሳችን በእጃችን መወሰን እንዳለብን መልእክት በትክክል ሊተላለፍላቸው ይገባል።
የዩኒቨርሲቲ ተማሪዎች ብቻ ሳይሆኑ በሀገሪቱ ያሉ ወጣቶች ለሰላም ግንባታ ምን አይነት ሚና መጫወት አለባቸው? ምን ይጠበቅባቸዋል?
እንደምታውቀው አፍሪካ እንደ አጠቃላይ እና ኢትዮጵያ በጣም ትልቅ ወጣት population ያለበት ነው። ይሄ ወጣት productively ከተጠቀምክበት፣ ወደ ልማት ወደ ስራ ካስገባኸው በሀገር ልማት ውስጥ ትልቅ ሚና መጫወት ይችላል። እንግዲህ proven and tested እንደሆነው እንዳየነው በጣም የሰላም እጦት ምን ያህል ወጣቱን በተለይ ደግሞ ሁሉንም የህብረተሰብ ክፍል ችግር ውስጥ የከተተ እንደሆነ በተግባርም ያየነው ስለሆነ ከዚህ ለመውጣት I think መቀራረብ፣ በ dialogue መፍታት፣ ይሄ ልዩነቶች ምንጊዜም ይኖራሉ። ልዩነቶችን እንደ ጌጥ የመጠቀም፣ አንዱ ከአንዱ የመማማር፣ የመረዳዳት መንፈስ እንዲኖር መጠቀም፣ እንደ ጌጥ መጠቀም ያስፈልጋል።
በርካታ ስራዎች የሚከናወኑባቸው ተቋማት እንደሆኑ ይታወቃሉ ከፍተኛ የትምህርት ተቋማት። እነዚህ ተቋማት ደግሞ የበርካታ ምሁራን መገኛ ናቸው። እነዚህ ምሁራን እንግዲህ ለሀገሪቱ ሰላምና ደህንነት መረጋገጥ እንደዚሁ እንዴት ነው ተምሳሌት መሆን የሚችሉት?
Peace building እንግዲህ process ነው። ሁሉም አካላትን mobilize ማድረግ ይፈልጋል። የእያንዳንዱ አካላት ሚና መለየት ያስፈልጋል። ይህን በጥናት በተደገፈ ሳይንሳዊ በሆነ መንገድም ለወጣቱ ማቅረብ፣ ወጣቱን engage ማድረግ፣ aware ማድረግ፣ awareness creation ላይ በስፋት መስራት ይቻላል። ይህንን እንደ አገርም ይህንን እንዲህ አይነት መሰል initiative ኦችን በጥናት የመደገፍ፣ በምርምር የመደገፍ፣ ዘላቂነታቸውን እንዲረጋገጥ የማድረግ ውስጥ ምሁራን ትልቅ ሚና አላቸው። እዚህ ላይ ቢጽፉ፣ publish ቢያደርጉ፣ training ኦች፣ workshop ኦች ቢያካሂዱ፣ የአካባቢ ወጣቶችን engage ቢያደርጉ ትልቅ ለውጥ ማምጣት ስለሚቻል እዚህ ላይ ምሁራኖቻችን ሚናቸውን እንዲወጡ ጥሪ ማቅረብ እንፈልጋለን።
የጅማ ዩኒቨርሲቲ ፕሬዝዳንት ዶክተር ጀማል አባፊታ ለሀሳቦም ለጊዜውም እጅግ በጣም አመሰግናለሁ።
አመሰግናለሁ።
ተመልካቾች፣ አሁን ደግሞ ካፍታ ቆይታ በኋላ ወደ እናንተ እናደርሳለን በሚል ወደ አስተዋወቅናችሁ ጉዳይ አልፈናል። አንጋፋው የያሬድ ሙዚቃ ትምህርት ቤትን በመመስረትና የመጀመሪያው የተቋሙ ዳይሬክተር በመሆን ሀገራቸውን አገልግለዋል። የሙዚቃው ሊቅ መምህርና ደራሲ ፕሮፌሰር አሸናፊ ከበደ በዘርፉ ሀገራቸውን ካገለገሉ ታላላቅ ሰዎች መካከልም የሚጠቀሱ ናቸው። በተለይ ባለዋሽንቱ እረኛ በሚለው ረቂቅ ሙዚቃቸው የሚታወቁት ታላቁ የሙዚቃ ሰው በ1930 ዓ.ም በዚህ ሳምንት የተወለዱ ሲሆን ሕይወታቸው ያለፈውም በዚሁ ሳምንት ከ26 ዓመት በፊት ነበር። ይመራደም ተከታዩን አዘጋጅተዋል።
የሙዚቃው ሊቅ ፕሮፌሰር አሸናፊ ከበደ በኢትዮጵያ የማይረሱ ሰዎች ሲታወሱ፣ የሀገር ባለውለታዎች ሲዘከሩ ከሚጠሩና ከሚመሰገኑ ታላላቅ ሰዎች መካከል አንዱ ናቸው። ፕሮፌሰር አሸናፊ ከበደ በሙዚቃው ዓለም ውስጥ ከበድ ያለ ስምና አሻራን አኑረዋል። ባለዋሽንቱ እረኛ፣ The Shepherd with the Flute የተሰኘ ረቂቅ ሙዚቃቸውም ዛሬም ድረስ ጆሮ ግቡ ሆኖ ዘልቋል። ታላቁ የሙዚቃ ሰው ፕሮፌሰር አሸናፊ ከዛሬ 86 ዓመት በፊት በ1930 ዓ.ም በዚህ ሳምንት ነበር ከአባታቸው ግራዝማች ከበደ አድነውና ከእናታቸው ወይዘሮ ፋንታዬ ነከሬ የተወለዱት። ፕሮፌሰሩ የሙዚቃ ሰው ገና ከልጅነታቸው ጀምሮ የሙዚቃ ስሜትና ፍቅር ያሳደሩባቸው ወላጅ እናታቸው ወይዘሮ ፋንታዬ ነከሬ እንደሆኑ ታሪካቸው ይናገራል። መሰረታዊ ትምህርታቸውን በዳግማዊ ምኒልክ ትምህርት ቤትና በቀዳማዊ ኃይለሥላሴ ሁለተኛ ደረጃ ትምህርት ቤት ኮከብ አጽብሃ ካጠናቀቁ በኋላ በሐረር የመምህራን ማሰልጠኛ ኮሌጅ ውስጥ ተመርቀዋል። ከፍተኛ ትምህርታቸውን ደግሞ በኒውዮርክ ከሚገኘው ኢስቲማን የሙዚቃ ትምህርት ቤት በ1954 ዓ.ም በመጀመሪያ ዲግሪ ከተመረቁ በኋላ ወደ እናት ሀገራቸው ኢትዮጵያ በመመለስ የያሬድ ሙዚቃ ትምህርት ቤትን መሰረቱ። አንጋፋው የያሬድ ሙዚቃ ትምህርት ቤትም የፕሮፌሰር አሸናፊ ከበደ አእምሮና ጥረታቸው ፍሬ ለመሆንም በቅቷል። የያሬድ ሙዚቃ ትምህርት ቤት የመጀመሪያው ዳይሬክተር ሆነውም አገልግለዋል። የሙዚቃ ትምህርት ቤቱ ዳይሬክተር ሆነው ከ1955 እስከ 1958 ዓ.ም ድረስ ባገለገሉበት ወቅትም በንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ብሔራዊ የሙዚቃ አቀናባሪ ተብለው ተሰይመዋል። ለባህላዊ ጉዳዮች ላደረጉት አስተዋጽኦ በ1954 ዓ.ም የቀዳማዊ ኃይለ ሥላሴ በጎ አድራጎት ድርጅት ተሸላሚም ሆነዋል። ፕሮፌሰር አሸናፊ ከበደ የቀዳማዊ ኃይለ ሥላሴ 75ኛ የልደት በዓል በተከበረበት በ1954 ዓ.ም በሃንጋሪ መንግስት ተጋብዘው ወደ ቡዳፔስት በመጓዝ ባለዋሽንቱ እረኛና ኢትዮጵያ ሲምፎኒያ የተባሉትን ሁለት የረቀቁ የሙዚቃ ድርሰቶችን በአቀናባሪነት በኦርኬስትራ መሪነት አቅርበዋል። ታላቁ የሙዚቃ ሰው ፕሮፌሰር አሸናፊ ከበደ በሙዚቃ ድርሰታቸው በዓለም አቀፍ ደረጃ ታዋቂነትና ተወዳጅነትን ያተረፉት ባለዋሽንቱ እረኛ በሚለው ብቻ ሳይሆን ሰላም ለኢትዮጵያ፣ የተማሪ ፍቅር፣ የሀገራችን ሕይወት፣ እሳት ራትና ኒርቫኒክ ፋንታሲ የተባሉ ድርሰቶች እንደሚጠቀሱ መረጃዎች ያመላክታሉ። በእሳቸው የአእምሮ ማሰናሰል ተጠንስሶ ምስረታውን እውን ያደረጉት የያሬድ ሙዚቃ ትምህርት ቤትም ዛሬ ላይ በአንጋፋው የአዲስ አበባ ዩኒቨርሲቲ ስር ሆኖ ታላላቅ የዘርፉ ባለሙያዎችን እያፈራ ነው። ለኢትዮጵያ የሙዚቃ ዘርፍ እድገት ያበረከቱት አስተዋጽኦ በዘመን ተሻጋሪ ተቋም ተተክሎ የሚታወሱበት የሚመሰገኑበት የጥበብ ትምህርት ቤቱ አሻራቸው ሆኖ ዘልቋል። የሙዚቃው ሊቅ መምህር፣ ደራሲና አቀናባሪ፣ የያሬድ ሙዚቃ ትምህርት ቤት መስራችና የትምህርት ቤቱ የመጀመሪያ ዳይሬክተር ፕሮፌሰር አሸናፊ ከበደ ልክ በተወለዱበት ቀን 1930 ዓ.ም ግንቦት 8፣ ከ26 ዓመታት በፊት ግንቦት 8 1990 ዓ.ም ሕይወታቸው አለፈ። ይችን ምድር የተቀላቀሉበትና ከዚህ ዓለም በሕይወት የተለዩበት ዕለት ተመሳሳይ ቀን የሆነው ባለታሪኩ ፕሮፌሰር አሸናፊ ከበደ በሙዚቃው ዓለም ግን ስማቸው ከመሬት በላይ ሲታወስ ይኖራል።
በመጨረሻም የውጭ ዜና።